ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ደግሞ መጥፎ የአፍ ጠረን ያላቸው ሰዎች በቤት ውስጥ ማስተካከል ያለባቸው ወይም ደግሞ መጥፎ የአፍ ጠረናቸው እንዲጠፋ ማድረግ የሚችሏቸው ነገሮች ምንድን ናቸው? በዚህ ዝግጅት እንነጋገራለን። መጥፎ የአፍ ጠረን ሁሌም እንደምላችሁ የተለያዩ ምክንያቶች ናቸው ያላቸው መጥፎ የአፍ ጠረኖች፣ በተለይ የአፍንጫ ውስጥ ያሉ እባጮች ወይም ደግሞ እጢዎች፣ እንደዚሁም ደግሞ የ sinus ችግሮች፣ እንደዚሁም የቶንሲል ችግሮች፣ እነዚህ ችግሮች ሁሌም የሚፈልጉት እነዚህ ችግሮች ናቸው መታከም ያለባቸው። አለዛ መጥፎ የአፍ ጠረኑ መጥፋት አይችልም። ነገር ግን በተለይ ከምላስ ላይ የሚነሳ እንደዚሁም ደግሞ ከጥርስ ላይ የሚነሳ የመጥፎ የአፍ ጠረን ምክንያት ጥርስን አያያዝ በማስተካከል፣ የምላስን አያያዝ እንዲሁም ደግሞ የአፍ ውስጥ ጤናን በማሻሻል መጥፎ የአፍ ጠረን መስተካከል ይችላል። በተለይ መጥፎ የአፍ ጠረን ከዚህ ችግር ጋር ተያይዞ ያላቸው ሰዎች ማድረግ የሚችሏቸው፣ ማስተካከል የሚችሏቸው ነገሮች አሉ። እነዚህን ነገሮች በማስተካከል መጥፎ የአፍ ጠረናቸው እንዲወገድ ማድረግ ይችላሉ። መጥፎ የአፍ ጠረን በተለይ ከምላስ ጋር እንዲሁም ደግሞ ከጥርስ ጋር ተያይዞ ሲፈጠር ማሻሻል እንደዚሁም ደግሞ cure ማድረግ ወይም ደግሞ ሙሉ ለሙሉ መጥፎ የአፍ ጠረኑ እንዲወገድ ማድረግ ይቻላል። መጥፎ የአፍ ጠረን እንዴት ይመጣል የሚለውን ለማስረዳት ያህል በአፍ ውስጥ የተለያዩ ቆሻሻዎች ወይም ደግሞ የተረፈ ምርቶች ወይም ደግሞ የምግብ ትርፍራፊዎች ይኖራሉ። እንደዚሁም ደግሞ እነሱ ላይ በቀላሉ እነሱን የሚመገቡ ባክቴሪያዎች እንደዚሁም ይኖራሉ። እነዚህ ባክቴሪያዎች የራሳቸው ተረፈ ምርት አላቸው። ያንን ምግብ ከተመገቡ በኋላ አሲድ ከፍ እንዲል ያደርጋሉ ወይም ደግሞ lactic acid የተሰኘ የአሲድ byproduct አፍ ውስጥ እንዲፈጠር ያደርጋሉ። እንደዚሁም ደግሞ ጥርስ እንዲሟሟ ወይም ደግሞ የውጨኛው የጥርስ ክፍል ይሄ አሲድ በጊዜ ሂደት እንዲሸረሽረው በማድረግ ቀዳዳ ጥርስ ላይ ወይም ደግሞ የተቦረቦረ ጥርስ እንዲኖረን ያደርጋሉ። የተቦረቦረ ጥርስ በተለይ የ smooth surface ኡ ወይም ደግሞ ጥርስ ሲያብረቀርቅ ጉዳት እንደሌለው ወይም ደግሞ ቆሻሻ የመያዝ አቅም እንደሌለው ጠቋሚ ነው። ነገር ግን የተቦረቦረ የተሸረሸረ ጥርስ በቀላሉ የምግብ ትርፍራፊዎችን ማጠራቀም እንደዚሁም ደግሞ ባክቴሪያ መሰብሰብ እንደዚሁም ለባክቴሪያዎች ምቹ የሆነ environment በመፍጠር ባክቴሪያዎች እዛ ላይ እንዲባዙ በማድረግ መጥፎ የአፍ ጠረን እንዲሰጥ ያደርጋል። ሌላው ደግሞ ምላስ ላይ ምግብ ወይም ደግሞ የምግብ ትርፍራፊ እንደዚህ ይኖራል። እንደዚሁም ደግሞ ምላስ ላይ በተፈጥሮ የሚኖሩ ባክቴሪያዎች አሉ። እነዚህ ባክቴሪያዎች በተለይ ምቹ የሆነ environment ካገኙ ወይም ደግሞ ምላስ ሰዎች የማያጸዱ ከሆነ፣ እንደዚሁም ደግሞ ጥርሳቸውን ሲያጸዱ በደንብ የማያጸዱ ከሆነ ከጥርስ ላይ የሚነሱ ባክቴሪያዎች ምላስ ላይ ያርፋሉ። እንደዚሁም ደግሞ ከምላስ ላይ የሚነሱ ባክቴሪያዎች ጥርስ ላይ ያርፋሉ። ነገር ግን የተለያዩ ባክቴሪያዎች የሚመርጧቸው ቦታዎች ይኖራሉ። ለምሳሌ ምላስ ላይ የምናገኛቸው ባክቴሪያዎች ምላስን የሚፈልጉ ወይም ደግሞ ምላስ ላይ በቀላሉ ማግኘት የሚችሏቸው እንደዚሁም ደግሞ መፍጠር የሚችሏቸው byproduct ኦች ስለሚኖሩ ምላስ ላይ በቀላሉ ማረፍ ወይም ደግሞ ምላስ ላይ መኖርን ይመርጣሉ። ይሄ ታዲያ ሰዎች በተለይ ጥርሳቸውን ወይም ደግሞ ምላሳቸውን የማያጸዱ ከሆነ የባክቴሪያዎች ስብስብ በቀላሉ የተለያየ ምላስ ላይ color ወይም ደግሞ ቀለም ምላስ እንዲቀይር የማድረግ እንደዚሁም ደግሞ መጥፎ የአፍ ጠረን ከምላስ ላይ እንዲነሳ የማድረግ እድሉን ይፈጥራሉ። ስለዚህ በአጠቃላይ ምላስ ላይ እንዲሁም ደግሞ ጥርስ ላይ የሚፈጠሩ ቆሻሻዎች እንደዚሁም ደግሞ የአፍ ጠረን ሊያስከትሉ የሚችሉ ስብስቦች ይኖራሉ ማለት ነው፣ በተለይ ካልተጸዳ። እነዚህን ችግሮች ለመቅረፍ ወይም ደግሞ እነዚህን መጥፎ የአፍ ጠረን ከዛ ቦታ ላይ እንዳይነሱ ማድረግ የሚቻልበት መንገድ አለ። የመጀመሪያው ጥርስን ማጽዳት ነው። ጥርስን ቢያንስ በቀን ሁለት ጊዜ መቦረሽ እንደዚሁም ደግሞ ቢያንስ በቀን አንድ ጊዜ floss ማድረግ ያስፈልጋል። በተለይ ጥርስን አንዳንድ ሰዎች ያው ጥርሴ ለረጅም ጊዜ እኮ አልቦርሽም፣ ከዚህ ጊዜ በኋላ ነው ሽታ አፌ ወይም መጥፎ የአፍ ጠረን ማምጣት የጀመረው ይላሉ። ይሄ ለአንድ መጥፎ የአፍ ጠረን እንዲፈጠር critical point ያስፈልጋል። ለምሳሌ የባክቴሪያ ስብስብ መጠን እንዲሁም ደግሞ የሚያስፈልግ የምግብ ክምችት ያስፈልጋል። ስለዚህ ከዛ በኋላ ወይም ደግሞ በፊት መጥፎ የአፍ ጠረን ሰዎች የሌላቸው ወይም ደግሞ ጥርሳቸውን ሳይቦርሹ ምንም መጥፎ የአፍ ጠረን የሌላቸው ሰዎች ከጊዜ ሂደት በኋላ መጥፎ የአፍ ጠረን ያመጣሉ። ደግሞ ምላስ ላይ የሚጠራቀሙ ቆሻሻዎች እንደዚሁ መጸዳት መቻል አለባቸው። አንድ ሰው ጥርሱን ከፋቀ እንደዚሁም ደግሞ floss ካረገ በኋላ ምላሱን ማጽዳት በጣም እጅግ አስፈላጊ ነው። በተለይ ምላስ ሸንተረሮች ካሉት ወይም ደግሞ በሕክምና ቃሉ geographic tongue ብለን እንጠራዋለን። አንዳንድ ምላሶች ከጊዜ ሂደት በኋላ ሸንተረር ይኖራቸዋል። ያ ማለት ወጣ ገባ ወይም ደግሞ የተቀደደ የሚመስል ምላስ ማለት ነው። ይሄ በቀላሉ ቆሻሻ የመሰብሰብ ባህሪ ያመጣል። በተለይ ደግሞ ጊዜ እየጨመረ ሲሄድ ሸንተረሩ በጣም እየጨመረ በቀላሉ ቆሻሻ መሰብሰብ፣ በተለይ ደግሞ ሰዎች ማታ ማታ ሳይፍቁ ጥርሳቸውን የሚተኙ ከሆነ በቀላሉ ማታ ባክቴሪያዎች እዛ ላይ የምግብ ትርፍራፊ በመሰባሰብ መጥፎ የአፍ ጠረን ቀን ቀን ለማምጣት እድሉን ይሰጣል። ስለዚህ ምላስን በሁለት መንገድ እንደዚሁ ማጽዳት ይቻላል። የመጀመሪያው አንድ ሰው ጥርሱን ወይም ደግሞ እንደዚሁ ምላሱን ሲያጸዳ ማድረግ ካለበት ነገር መሀል አንዱ tongue scraper በመጠቀም ወይም ደግሞ ለምላስ የተሰሩ ማጽጃ መሳሪያዎች አሉ። እነዚህን በመጠቀም ምላሱን ማጽዳት ያስፈልጋል። እንደዚሁም ደግሞ tongue scraper የሌላችሁ ወይም ደግሞ መግዛት የማትችሉ ግዴታ አይደለም tongue scraper መጠቀም። የጥርሳችሁን ብሩሽ የጀርባ ክፍል እንደ tongue scraper መጠቀም ትችላላችሁ። ወይም ደግሞ የምትጠቀሙት የጥርስ ብሩሽ በጣም ስስ ከሆነ ምላሳችሁን በዛ ቀስ እያላችሁ መጥረግ ወይም ደግሞ ማጽዳት ትችላላችሁ። እነዚህን ነገሮች ስታደርጉ በተለይ እኔ በአብዛኛው ሰዎች መጥፎ የአፍ ጠረን ያላቸው ሰዎች እየፋቁ ወይም ደግሞ ጥርሳቸውን እያጸዱ መጥፎ የአፍ ጠረን እንደዚሁ ሊቀጥል ይችላል። ምክንያቱም የጥርስ ሳሙና antibacterial ወይም ደግሞ የባክቴሪያን የመግደል አቅም የለውም። ፍሎራይድ አለው። ይህ ፍሎራይድ ጥቅሙ አንደኛ የጥርስን የውጨኛ ክፍል መገንባት ወይም ደግሞ remineralize ማድረግ ነው። በተለይ የሳሳ ክፍል፣ sensitive የሆነ ክፍል ሲኖር በዛ ጥርሱ እንዲጠገን ማድረግ እንዲቻል፣ እንደዚሁም ደግሞ የጥርስ ሳሙና ሌላ የሚይዘው ነገር ውስጡ በተለይ ጥርስ እንዲያነጣ የሚያደርጉ ingredient ኦች ውስጡ ሊኖር ይችላል። በተለይ እንደ peroxide አይነት ኬሚካሎች። እነዚህ ጥርስ ሳሙናዎች በተለይ ጥርስን ነጭ እንዲያደርጉ ተብሎ ዲዛይን ተደርገው ሲሰሩ እነዚህ ኬሚካል ውስጣቸው ይኖራል። ነገር ግን ለረጅም ጊዜ አይደለም effect ኡ ወይም ደግሞ የማንጣት ባህሪያቸው ለአንድ ቀን ለሁለት ቀን፣ ከዛ በኋላ ተመልሶ እንትኑ ይመጣል ወይም ደግሞ የነበረው ቀለም ይመጣል። እንደዚሁም ደግሞ ሌላው ጥርስ ማጽጃ ወይም ደግሞ የውጨኛው የጥርሳችን ክፍል ጥርሳችንን ካጸዳን በኋላ በምላሳችን ስነካው በጣም smooth ነው አይደለም የሚሆነው? እሱን እንዲያደርግ የሚደረግ ወይም ደግሞ ጥርስ ውስጥ የጥርስ paste ውስጥ ወይም ደግሞ የጥርስ ሳሙና paste ውስጥ ጥርስን የላይኛውን ክፍል smooth ሊያደርጉ የሚችሉ በጣም ቀጫጭን የሆኑ particles አሉት። እነዚህ particles ምንድነው ስራቸው? የጥርስን የውጨኛውን ክፍል smooth እንዲሆኑ እንደ መጥረግ ወይም ደግሞ እንደ ማጽዳት ማለት ነው። ስለዚህ የጥርስ ሳሙና antibacterial ወይም ደግሞ ባክቴሪያን የመግደል አቅም በብዛት የላቸውም። ስለዚህ በተለይ መጥፎ የአፍ ጠረን ያላቸው ሰዎች ለምሳሌ hydrogen peroxide ሊሆን ይችላል። በእሱ የጥርስ ብሩሻችሁን እየነከራችሁ ማጽዳት ትችላላችሁ። አንደኛ የባክቴሪያውን መጠን ይቀንስላችኋል። ሁለተኛ ደግሞ የምግብ ክምችት ምላሳችሁ ላይ እንዳይኖር ጠርጋችሁ ማንሳት ትችላላችሁ። ለመጥፎ የአፍ ጠረን የመጋለጥ እድላችሁን ይቀንሰዋል። እንደዚሁም ደግሞ በደንብ ጠንክራችሁ ማጽዳት የምትችሉ ከሆነ፣ እንደዚሁም ደግሞ source ኡ ከታወቀ፣ ቅድም እንዳልኳችሁ በጣም ብዙ ምክንያቶች ሊኖሩት ይችላሉ። በተለይ ከምላስ ጋር እንደዚሁም ደግሞ ከጥርስ ደህንነት ጋር ጽዳት ጋር ተያይዞ ከሆነ ይሄ ችግር ሙሉ ለሙሉ ይቀረፋል ማለት ነው።